ምን በአደባባይ ልዘፍን ነው?
ሀያት ናስር ከየት ወዴት? ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምንነጋገርበት ርዕስ ወንድምና እህቶች ሀያት ናስር ከየት ወዴት? ሀያት ናስር በተመለከተ ኡስታዝ ሳዳት ከማል የሰጠውን ምላሽ አለ። ያን የማሰማችሁ ይሆናል። እንዲሁም ደግሞ ጠቅላዊ የኔን ሀሳብ የማስቀምጥላችሁ ይሆናል። እስከ ትምህርታችን ፍጻሜ ድረስ አብራችሁን ሁኑ። ዳይ ወደ ቪዲዮ።
ሰላም ሰላም፣ እንዴት ናችሁ? በቲክቶክ እና በኢንስታግራም በውስጥ መስመር እማልባለው ነገር የለም። ዩቲ ደገፍ አድርጊ፣ ዩቲ እርጂ፣ ዩቲ ዱቤ ክፈይልን።
እኔ በቃ በጣም እንዲህ ሳደርግ እሷ እንዲህ ስመልስ
ቪዲዮ የሰራው ነው።
እንዴ ነው። እንደውም ፈጣሪ ዛሬ አንቺ ለኛ ዱብ አድርጎልናል። የሆነ ነገር ወርዳ ትሄዳለች brother ዬ።
አንዴ ጨርሼ እናወራለን። በቃ
ልትሞቱ ነው እንዴ? በጣም ተወዘፈዝንልሽ
ምን በአደባባይ ልዘፍን ነው?
እኔ እኮ በጣም የሚገርመኝ ሂጃብ style ወይ ጸጉራችሁ አያምር፣ ወይ ግንባራችሁ አያምር፣ ወይ አታፍሩ፣ ወይ አታምሩ ማለት። ኧረ ተው። አላህ ሱብሓነሁ ወተዓላ ውብ አድርጎ ሴት ልጅ ፈጥሯታል። የሰው ልጆች በአጠቃላይ ሴት ልጅ ውበቷ የሚለካ በሂጃቧ ነው። ሀያት ናስር ይሁን ሌሎቹም አሁን ላይ ላሉበት ደረጃ ማለትም እንዲበላሹ ሰበብ የሆነው እኛ ሙስሊም ሰዎች። አስቀድሞ ሳዳት ከማል ሲመክራት ጊዜ የዛኔ እንዴት እንደዛ ይመክራታል ብላችሁ ዩቲዩብ ላይ ቲክቶክ ላይ ያዙኝ ልቀቁኝ እያላችሁ ነው። ዛሬ ላይ ምን ሆናለች? አስቀድሞ ግን ሳዳት ከማል ይህን ድርጊት ላይ እንዳትደርስ የቁማር ቤት ብሎን ደግሞ እንዲህ አይነትን የወጠጤ ተግባር ላይ እንዳትዘፈቅ የበኩሉን አስተዋጽኦ አበረከተ። Anyhow ወደ ዋና point ኡ እንግባ። እሺ።
እንዴ ምንድን ነው? እስኪ ዝም በሉ። ቆይ ምንድን ነው?
አረ ማዘሯ እኛ tap tap አድርገን እሷን አፈምሰናት ገንዘብ አግኝታ የኮት ስንጠይቃት ላሽ ትለናለች። እንደ ተነስታ
ቆይ ቆይ አትንጫጩ እስቲ። ስራ የላችሁም ለመሆኑ?
አረ ማዘሯ በዚህ ሰዓት ስራ ከየት ይመጣል?
ሳያችሁ ምናምን ጭስ እኮ ነው የምትመስሉት። ቆይ እኔ የምለው ስለ 1xBet ምንም የምትኮችፉት የምታርፉት ነገር የለም?
ምንድን ነው 1xBet የሚበላ ነው እንዴ?
ይኸውላችሁ 1xBet ማለት በጣም ትልቅ የ betting company ነው። በ 1xBet የትኛውንም ጨዋታ ዩቲናስ በሚል promo code ስትመድቡ ከምታሸንፉት ውጪ 30 ሺህ ብር ቦነስ አላችሁ።
እንግዲህ እዚህ ጋር ቁማር ነው እያስተዋወቀች ያለችው betting። በቁማር ምክንያት እኔ የሰማሁት አይደለም፣ ሰፈር ውስጥ ማቀው ሰፈር ሰው ወጣት ነው ገና ተማሪ የሆነ በቁማር ምክንያት ራሱ ያጠፋ ካል በቁማር ምክንያት እንደነዚህ አይነት ነገራቶችን ማስተዋወቅ ስንት ቤተሰብ አይደለም ወጣቱ ይቅርና ባለትዳር ራሱ ትዳራቸው እንዲፈርስ ልጆቻቸውን እንዲበተን የሚያደርግ ቁማር ለዛ ነው ችን አላሁ ሱብሓነሁ ወተዓላ በተከበረው ቃሉ በምዕራፍ 5 ቁጥር 90 ላይ እንዲህ በማለት ይናገራል። እናንተ ያመናችሁ ሆይ፣ እንግዲህ ዩቲናስ ያመነች ናት፣ ሙስሊም ናት። ስለዚህ መልእክቱ ለአንቺ ጭምር ነው። አላህን እያናገርሽ ነው፣ አዳምጪ። ጠፊ በሆነች ዱኛ ዘላቂ የሆነ አሂራሽን አትጪ። እናንተ ያመናችሁ ሆይ የሚያሰክር መጠጥ፣ ቁማር፣ ጣዖት፣ አዝላም ከሰይጣን ስራ የሆኑ እርኩስ ብቻ ናቸውና እርኩሱም ራቁት ልትድኑ ይከጀላልና ይላል። ሰው የሚድነው እንዲህ ነገራቶችን በመራቅ ነው። ዛሬ ላይ ሰው ሰራሽ የሆነ ህገ መንግስት ለምሳሌ ኢትዮጵያ ራሱ የቻለ ህገ መንግስት አላት። ያ ህገ መንግስት ምንድን ነው? ሰው ሰራሽ ነው፣ መለኮታዊ ነው አትሉኝ። ያ ህገ መንግስት ራሱ ተጻራችሁ ከቆማችሁ ለእስር ትዳረጋላችሁ፣ ቅጣት አለው ምናምን ነገር። በህይወታችሁ የምታከናውኗቸው እያንዳንዱ ተግባራቶች የኢትዮጵያ ህገ መንግስት ባስቀመጠው መልኩ ነው የምትጓዙ። ሊቃችን አላሁ ሱብሓነሁ ወተዓላ ግን ያስቀመጠው ህግ ተጻረሽ እውነተኛ ደስታ ማግኘት ትችያለሽ እህቴ? ወላሂ በፍጹም እውነተኛ የሆነ ስኬት የስኬት ማማ ላይ መድረስ አትችይም። Even ደረስኩኝ ካልሽ ራሱ ያ ስኬት በሐራም ላይ የተገኘ ስለሆነ ዘላቂ አይሆንም። ዱኛ አኺራሽን እንዲወድም ያደርጋል። ዱኛ አኺራሽን ኪሳራ ውስጥ እንዲገባ ያደርጋል። ስለዚህ ከእንዲህ አይነት ነገር ራቂ። እንዴት ስንት ወጣት ተበላሽተዋል በቁማር አማካኝነት። እንዴት እንዲህ አይነትን ማስታወቂያ ትሰሪያለሽ? ሙስሊም አይደለሽም እንዴ? ሙስሊም ማለት እኮ ራሱ ለፈጣሪ ያስገዛ ማለት ነው። እኛ ከህገ መንግስት በላይ የሚገዛን መለኮታዊ የሆነ መመሪያ ቅዱስ ቃሉ ቁርአን ነው። Normal የሆነ ሰው የቤት አባወራ የሆነ እንዲህ ነገር አታድርጉ ቢለን እንታዘዛለን። ጌታችን አላሁ ሱብሓነሁ ወተዓላ ግን የከለከለን ነገር ለዛ በጣም easy የሆነ ነገር ያን ነገር ስናደርግ በጣም ነው የሚገርመው። እንዲህ አይነትን ነገር ማስተዋወቅ፣ በዚህ ነገር ላይ መተባበር ጌታችን አላሁ ሱብሓነሁ ወተዓላ ከልክሎናል። በሱረቱል ማኢዳ ቁጥር 2 ላይ እንዲህ በማለት ይናገራል። በበጎ ነገርና አላህን በመፍራት ላይ ተረዳዱ። ወተዓወኑ ዐለል ቢሪ ወተቅዋ፣ አላህን በመፍራት እንዲሁም በመልካም ነገር ላይ ተረዳዱ፣ ግን በኃጢአትና ወሰን በማለፍ አትረዳዱ። አላህን ፍሩ፣ አላህ ቅጣቱ ብርቱ ነውና። አያችሁ፣ አላህ አዛኝ ነው፣ እርሱ በጣም መሐሪ ነው። በዛው ልክ ደግሞ አያያዙ ከባድ ነው። ዛሬስ የአላህን ትእዛዛቶችን እየተጻረሩ፣ የአላህን ሕግና ስርዓቶችን እየተጻረሩ ከዛ በኋላ ደግሞ ለሰዎች ያስተዋውቃል። ሲጀመር logical የሆናችሁ ስታስቡ አንድ የ social media ሰው፣ image ያለው ሰው ለህብረተሰቡ የሚጠቅመው ነገር ነው ማስተዋወቅ ያለባችሁ። እዚህ ያደረሳችሁ ህብረተሰብ ነው። ህብረተሰቡ ደግሞ ለቁማር መጋበዝ ህብረተሰቡ ራሱ መናቅ ነው። ህዝብን እንደ ህዝብ መናቅ ነው። ወጣቱ አሸምድዶ እንደ እጽ ማደንዘዣ ክኒን ይመስል እንዲቀመጥ ያደረገው ወጣት ነው። Betting ላይ ተመልከቱ፣ የተለያየ ቦታዎች ላይ ቁማር ቤቶች። አስቀድሜ እንደነገርኳችሁ በቁማር አማካኝነት ህይወቱ ያጣ ሰው አውቃለሁ። እዚህ ልክ ማለት ነው። አስቡት። አይደለም ንብረት ብርም መበላት ቤተሰብ ማጣት ምናምን አይደለም፣ እራሳቸው ህይወታቸው ያጣሉ። በምን? በቁማር አማካኝነት። እስልምና እኮ የቁማር ቤቶች ማስተዋወቅ ይቀርና ማከራየት ራሱ እኮ አይቻልም። ለምሳሌ ሱቅ አለኝ ተብሎ betting የቁማር ቤቶችን ማከራየት አይቻልም። ሐራም ነው፣ ትልቅ ወንጀል ነው። አይደለም መጫወት ማስተዋወቅ ይቅርና የገዛ ቤታችሁ ራሱ እናንተ በማታደርጉትን ነገር ያን ነገር ማከራየት ራሱ እስልምና ይከለክላል። እና ለዩቲናስ ደግሞ ኡስታዝ ሳዳት ከማል የተናገረው ንግግር አለ። ወደሱ ላሸጋግራችሁ፣ አብረን እንስማ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። Betting ቁማር ነው። ቁማር ከትልልቅ ወንጀሎች ውስጥ ነው። ቁማርን ማስተዋወቅ የወንጀሉ ተካፋይ መሆን ነው። Betting በየመንደሩ ያሉ ወጣቶችን ሱስ ውስጥ እንዲዘፈቁ አድርጓቸዋል። ስንቶች ናቸው ኪስ አውላቂ የሆኑት? ስንቶች ናቸው የሰው ሞባይል የሚመነትፉት? ስንቶች ናቸው በዚህ ሱስ የተነሳ፣ betting በሚባለው ቁማር የተነሳ ሕይወታቸው የተበላሸ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንበላው ምንጠጣው ከሐራም የራቀ እንዲሆን ነግረውናል። ሐራም ነገርን፣ ቁማርን፣ ትልልቅ ወንጀልን አስተዋውቆ ገንዘብ ማግኘት ባፍንጫ ቢወጣ ይሻላል። ምክንያቱም አላህ የእንዲህ አይነት ሰዎችን ጸሎት አይሰማምና። ወደ አላህ እንመለስ።
ጀዛከላ ኡስታዝ መካሪያችን፣ እውነት ለመናገር በጣም ከማከብራቸው ከመወዳቸው ኡስታዞች መካከል አንዱ ነው። አላህ ይጠብቅ። እኔ በጣም ማዝነው አስቀድሜም እንደነገርኳቸው እነ ዩቲናስ እና መሰል አይደለም ሙስሊም ይቅርና ለክርስቲያን ክርስቲያን ሆኖ ራሱ እንዲህ አይነትን ነገር ማስተዋወቅ የለበትም። እስልምና ውስጥ የውላችሁ መስለሃና መፍሰዳ የሚባል ነገር አለ። ጥቅምና ጉዳትን ማመዛዘን የሚባል ነገር አለ። ነገር ግን ቁማር ስትመለከቱ ብር ታገኙበታላችሁ ምናምን አሸንፋችሁ ምናምን የሆነ 10 ብጥላችሁ ከዛ በኋላ 30,000 ብር ምናምን ልታገኙ ትችላላችሁ። ግን ጉዳቱስ ያለፋችሁበትን ነገር ለማግኘት ነው። በቃ imagine አድርጋችሁ ያን ነገር ላይ ነው ተጥዳችሁ የምትውሉት። ከዛስ 10 ብር ለማግኘት ኡስታዝ እንደተናገረው ሰዎችን ሞባይል ትሰርቃላችሁ፣ ስልኮች ወደ ሌብነት ትሸጋገራላችሁ። ከዛስ ሲመራችሁ ጊዜ ራሳችሁን ታጠፋላችሁ። በምን አማካኝነት? በቁማር አማካኝነት። ታዲያ ህዝባችንን እንዲህ አይነትን ነገር ማስተዋወቅ ነው። በእንዲህ አይነት ነገር የምታመጪው ብር ይጠቅምሻል እህቴ ሀያት። ከትዕቢትነት እንውጣ፣ ከአጉል እብሪተኝነት እንውጣ። ነገ አላህ ሱብሓነሁ ወተዓላ ዘንድ መጠየቅ የሚባል ነገር አለና እህቴ አላህን ፍሪ፣ አላህን ፍሪ። ሂጃብሽን አስተካክለሽ ልበሺ። በሂጃብነትሽ ነው የምታምሪው። አሁን ግን ኮምፓኒ መስለሽ ነው፣ የሲቲ ተጫዋች ያለው ኮምፓኒ የሚባል ማለት ነው። የምታውቁት ከሆነ ፎቶ ላስቀምጥላችሁ ሞራል እንዳነካ ብዬ ነውና እንደዛ መስለሽ ነው ቆጫልሽ ሀቂቃ ማለት አላህ በፈጠረው ነገር እንዲህ ነው ብለን እንትን አንልም። ግን በቃ ይሄ ጭስነት አይደለም፣ አራዳነት ይህን አይደለም። አራዳነት ማለት ህዝብን የሚጠቅምና የሚጎዳን ነገር አስተንትኖ የሚያውቅ ከዛ በኋላ ያን ማስታወቂያ የሚሰራ ነው እንጂ ያገኘው ነገር አጋስሱን ሁሉም እየሰበሰበ አምጥቶ በቃ ብር ስላገኘ ብቻ ይሰራል እንዴ? አንቺ እኮ ይህ ህገ መንግስቱ አይፈቅድም ከተባለ አሰሪውም ነበር። ግን የአላህን ህግ አላህ ካልነበርሽበት ከጠብታ ባነሰ ነገር ባስገኘን ጌታችን ላይ እናመጻለን ሁላችንም ማለት ነው። ያንቺ ግን በአደባባይ ነው ወንጀልሽን እያሰራጨሽ ያለችው። መልእክተኛው አለይሂ ሰላቱ ወሰላም ምን ይላሉ? የኔ ኡመቶች ማለትም ሙስሊሞች በአጠቃላይ ወንጀሎቻቸው ይማራሉ ይላል፣ ግልጽ የሚያወጣው ሲቀር። አሁን አንቺ ወንጀል ነው እየሰራሽ ያለችው። ምክንያቱም ከባይር ወንጀል ከሚባሉ ወንጀሎች መካከል ትልልቅ ወንጀሎች ከሚባሉ ነገራቶች መካከል ቁማር ነው። አንቺ ቁማርን እያስተዋወቅሽ ነው፣ ወንጀልን በአደባባይ እየሰራሽ። እነዚህ ሰዎች ወንጀላቸውን አይማርም ብለዋል መልእክተኛው አለይሂ ሰላቱ ወሰላም። አይደለም መጥፎ ነገር ወንጀል ይቅርና መልካም ስራ ራሱ አደባባይ ላይ ማውጣት የለም። ዛሬ ላይስ እንዴ ሰዎች ወደ መጥፎ የሚመሩ ወደ አልባሌ ቦታ የሚመሩ ሰዎችን like እናረጋለን። ኦ ዛሬ ትወናሽን እንዴት ያበደ ነው እንላለን። Comment ተመልከቱ። እነማን ናቸው አብዛኛው ተከታዮቿ? ሙስሊሞች ናቸው። ሙስሊሞች ሙስሊም ማለት ይህን ኡማ የመልእክተኛው አለይሂ ሰላቱ ወሰላም ህዝብ አላሁ ሱብሓነሁ ወተዓላ ያላቀው ከፍ ያደረገው ለምንድን ነው? ወንድምና በመልካም ታዛላችሁ፣ ከመጥፎ ደግሞ ተከለክላላችሁ። መልካም ነገር ካየን ይህን ነገር መልካም ነገር ነው፣ ለአሂራ ይጠቅምሃል፣ ዱንያዊ የሆነ ስኬታማ ትሆናለህ በሐላል መንገድ ብለን በመልካም እናዛለን። ከመጥፎ ደግሞ እንከለክላለን። ከዝሙት ሊሆን ይችላል፣ ከጫት ሊሆን ይችላል፣ ከሱስ ሊሆን ይችላል፣ ከቁማር ሊሆን ይችላል፣ ከተለያዩ ከሽርክ፣ ከቢዳ፣ ከሁራፈት፣ ከተለያዩ ፈሳዶችን እንከለክላለን። ይህ የአማኝ ባህሪ ነው። አለበለዚያ ልክ እንደ በኒ እስራኤሎችን አላሁ ሱብሓነሁ ወተዓላ ይረግመናል ማለት ነው። ለምንድን ነው በኒ እስራኤሎች የተረገሙበት ዋነኛ ዓላማ? አላህ አበለጣቸው፣ ከዓለማትን መረጣቸው፣ አከበራቸው። ከዛስ አይ ሰው መጥፎ የራሱ ጉዳይ እንደሙዱ ብለው ላሽ ይሉ ነበር። በመልካም አያዙም ነበር፣ በመጥፎ ደግሞ አይከለክሉም ነበር። አላህ ተቆጣባቸው። ዛሬስ በመልካም ማዘዝ በመጥፎ መከልከል የተረሳበት generation እየተፈጠረ ነው። በጣም በሚያሳዝን ሁኔታ እንዲህ አይነትን ትውልድ እየተፈጠረ ሀቂቃ የሚያሳዝነው ደግሞ ሙስሊም ሆናችሁ እንዲህ ስታረጉ በጣም ነው የሚያሳዝን። በጣም ማለት ነው። እስልምና የእናንተ አትነጥቁኝ ምናምን ነገር ትላላችሁ። እንዲህ አይነትን ምክር ስትመከር አንቺ ስላዘኑ ነው እኮ ኡስታዞች የሚመክሩሽ። የሆነስ የተቀናባችሁ አያስመስላችኋ። አንዳንዴ ወደ ራሳችሁ ተመልሱ፣ ቁርአንና ሐዲስ አንብቡ። ከአላህ ጋር ያላችሁን ግንኙነት በጣም ለማጠንከር ሞክሩ። አላህ ሱብሓነሁ ወተዓላ እንደዛ አይነት ሰዎች አላህ ያደርገን እላለሁ። አላህ ኩሊ ሃል ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ።
ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።